ስሜ ሀናነት እባላለሁ። የመጣሁት ከሰቆጣ ነው። በአስር አውታር በበገናው እኔ መዩ ቱርክን ባይ የምሸሽ ነኝ ወይ ብለው እንደዘመሩ ከልቦ ገዳይ ነበሩ። እውነት ነው፣ ገዳይ ነበሩ። ገዳይ የወንዶች ቁና አባቴን፣ ወንድሜን፣ ባሌን ሙልጭ አደረጉና አንዳች ሕይወት ሳይተርፈኝ ሌጣዬን እኔን ሲያስቀሩኝ ልቤ ውስጥ ከነ ጭካኔው እርሰው ብቻውን ቀሩ። ይብላኝ ለእኔ በጥላቻ የሞላሁት ልብ፣ አይጠሉ መጥላት የጠላ፣ ብናኝ ብርሃን የሌለው በድቅድቅ ጽልመት የመላ፣ እንደ በለዓም ወላዴ መርገምት ሁለት ሱባኤ ሙሉ ጥላ ሁኖ መዋተት፣ ሳያሰልሱ መማረት። ዋ በሄዱበት ስከተል፣ በተዋጉበት ስዋጋ፣ በሰፈሩበት ስሰፍር፣ በተጋጩበት ስላጋ፣ በሚያስችሉበት እያስቻልኩ በታገሱበት ስተጋ፣ የ14 ዓመት የእርግማን የስድብ መርዜን በጋጥኩት። ትዕግስቱ፣ ወኔው፣ ንቀቱ ተራዋን እኔን መርዘውኝ አፍቃሪ ሁኜ አረፍኩት በሞትኩት። እኔስ አጉል መሆኔ ምኑ አጉል ሁኜ የተገኘው? ወንድሜን ባሌን የረሳው ለዚህ ጉድ ከሚጎልተኝ ምነው አፈር በበላው። ሸዋ፣ ትግሬ፣ ጎጃም፣ ጎንደር፣ ወሎ ሲክዱት፣ ካህን ደብተራ ሳይቀር ሀገር በርሶ ሲዶልት፣ እንግሊዝ ናፒርን ልኮ እጆን የጠየቁለት፣ ብቻውን የመለሱትን ለብቻዬ የሰማሁለት፣ ያኔ ነው ልቤን ያየሁት፣ የራሴን ትዝብት የጣልኩት፣ የ14 ዓመት የእርግማን የስድብ መርዜን የዋጥኩት በሞትኩት። ከድፍን ኢትዮጵያ ርስቶ መቅደላ ብቻ ሲተርፎ፣ ስንቱን ካስገበሩበት ነቅለው ከተከሉበት፣ የተበተነን ሰብስበው የጠበበውን በማስፋት፣ የላላውን በማጥበቅ፣ የታሰረውን በመፍታት ጠንካራ ሀገር ለመፍጠር ለህልሞ በታመኑበት፣ ሰርክለት በታተሩበት፣ ለአንዲት ታላቅ ሀገር ኢትዮጵያ ብሎ ባሉበት፣ ከዚያ ሁሉ ርስቶ አንዲት አንዲት ኮረብታ ብቻ ላልጋ ማረፊያ ሲተርፎ፣ ያኔ ነው ባይተዋር ንጉሥ በገዛ ሀገሩ ባዳ መጻተኛ ሰው የሆኑት። እውነት ነው መዩ የወንዶች ጌታ፣ መድፍ አሳላሚ በመስቀል ፈንታ፣ የጦር ደፍተራው የውጊያው ጎበዝ፣ እንደ ናስ ብርቱ የማይዘለዝ፣ ለጠባይ መች የመብረቅ ሰበዝ፣ እንደ ዘንዶ አውራ የሚጥመዘመዝ። ጥንትም ክንድ ይፋጃል፣ ሲፈጠር እሳት ነበር፣ ግንባሩ የአንበሳ ግርማ ለማንም ያልተበገረ፣ የፍም ስባሪ የመዩን ክንድ መች ቻለ? እኔ ከሴቷ በቀር ስድቡን ከቃል ፍላጻ ለካሳ የተካከለ እኮ ኧረ ማን አለ? እኮ ኧረ ማን አለ? በዘፈን የልቤን በአሽሙር በግጥም በቅኔ አብግኜ በዜማ ሙሾ ድርደራ የንጉሥ ግርማውን ዙፋኑን ሳልፈራ እኔ ሴቷ አሳዳጅ እርሶም የእውነት ታጋሽ የንጉሥ ተሳዳጅ እንዲህ ተቆራኝተን በጎንደር ባዘዞ በቋራ በጎጃም በወሎ በሸዋ በትግሬ ተጓተን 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 እርሶም ጨዋነቶን እኔም ክፉ አመሌን የሚያስጥለን አጥተን መዩ በበገናው እኔ መዩ ቱርክን ባይ የምሸሽ ነኝ ወይ ማለትን ረስተው እኔን ሴቷን ሸሽተው ቀለቤን ድርጎዬን በሰዓቱ ሰጥተው ተግዳሮት ድፍረቴን ማዋረዴን ችለው መቁነኔ እንዳይጎድል ዘወትር ተጨንቀው የሌለውን ትዕግስት አምጠው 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 ታግሰው በማያልቅ ስድብ ባሽሙር ብዛት ጎብጠው እኔን ተሸክመው ለ14 ክረምት ስንቱን እንዳልዞሩ ዛሬ መቅደላ አምባን ለመሻገር ፈሩ። እኔን የኔ ጉልበት ይዛል የኔ ክንድ ይታጠፍ፣ እኔው ድፍት ልበል እኔ ሞትህን ልታቀፍ፣ እኔ በላይ ይጠረኝ እኔ ደጋፊ ልጣ፣ እኔ ብቻ ያለውን እኔ ጥይት ልጠጣ። ዋይ ዋይ በሉልኝ፣ እኔ አላማረልኝ፣ ይጨንቀኛል፣ ይደናገረኛል፣ አንጀቴ አልደርስ አልወጣ ይለኛል። ከአድማስ ማዶ የሚሰማው ድምፄ ጨነቀው፣ ዛሬ ሳጋነቀው። አንቱ አታላዬ፣ አንቱ አታላዬ፣ መቅደላ ላይ ሳንታይ ብዙ ለምጄ እቀራለሁ። የሰሜኑን ንጉሥ ሲንቁ ሲንቁ፣ የሸዋውን ንጉሥ ሲንቁ ሲንቁ፣ ወንድ ያለ ራሶ ገለው የማያውቁ።
ከጀመርሽበት ሰዓት ጀምሮ መድረክ አያያዝሽ፣ አለባበስሽ፣ ትወናሽ እጅግ በጣም ጥሩ ነው። More ከዚህ በላይ እኛ የምንጠብቀው በሚቀጥለው መድረክ ደግሞ ጥሩ ነገር ይዘሽ እንደምትመጪና ጥሩ ነገር እንደምታሳይን ደግሞ እርግጠኞች ነን። እንግዲህ ለእኔ ትወናሽ ሁሉ ነገርሽ ተስማምቶኛል። እንግዲህ ከቀሪዎች ዳኞች ደግሞ ምን እንደሚሉሽ አላውቅም።
ልክ ነው አሌክስ ያለው ስሜት ነው እኔ ጋርም ያለው በጣም መልካም ነው። ምንትዋብ ነች አልሽኝ፣ አሪፍ ነው። ከ tone ሽ ጀምሮ voice፣ ድምፅሽ፣ character ሯን understand ያደረግሽበት መንገድ በድምፅ አሪፍ ነው። Costume ም እንደዛው አሌክስ እንዳለው እና የተረዳሽበት መንገድ transition ሽ በጣም አሪፍ ነበር። ከአንድ ስሜት ወደ አንድ ስሜት ስትሄጂበት የነበረው transition፣ ለምሳሌ የወንዶች ቦታ ላይ የምታመጪበት ስሜት ራሱን ወንዱን ነበር ስትመስይ የነበረው፣ ዓይንሽ ፈጦ physically ቀና እያልሽ፣ ከዛ ደግሞ ወደ እሷ ወደ ምንትዋብ ደግሞ ስትመጪ ጉብጥ ያለሽ character እና understand ያደረግሽበት perform explain ያደረግሽበት መንገድ acting ኡ በጣም ቆንጆ ነው። ከዚህ በላይ እንጠብቃለን። ከዚህ ደግሞ የተሻለ next ብዙ experimental የሆኑ ነገሮችን ይዘን ስለምንመጣ ማለት ነው። እንደ መጀመሪያም ሰሪ እንደመሆኗ ነቅነቅ አድርገዋለች ብዬ አስባለሁ። መድረኩ ጎበዝ፣ በርቺ። እናመሰግናለን።
አየኔ ጎጆ፣ አየኔ ጎጆ፣ አየኔ መንደር፣ አሁንማ ምን ቀረሽ? ብገባም ውጭ ብሆንም ምን ቀረሽ? ስንቱን አሳየሽኝ፣ ስንቱን አሳየሽኝ። እመቤት ተባልኩብሽ፣ አንቱም ተባልኩብሽ። አሁንማ ደግሞ አንቺም ተባልኩኝ፣ አንቺም ተባልኩኝ። እንዴት አንቺ አልባል ይበለኝ። እንዴት አንቺ አልባል? የገዛ ልጆቼ የገዛ ልጆቼ በቤቴ ከናቁኝ፣ ጎጆዬን አፍርሰው እንዲህ ካራቆቱኝ፣ ሰፈር መንደርተኛው ምን አይቶ ያክብረኝ? እንዴት አንቱ ይበለኝ ይበለኝ ይበለኝ። አይ አይድሌ አይድሌ። አሁንማ ወጨፎም ይግባብሽ፣ ወጨፎሽም ይምታኝ፣ እኔ ውጭ ልቁም። ስንት ያየውብሽ። ወይኔ ልጆቼ፣ ወይኔ ልጆቼ፣ ቀልሳችሁ ነበረ፣ ሰርታችሁ ነበረ። የሰራችኋት ቤት ይኸው ይኸው ፈራርሳለች። አንድ ሐሙስ ቀርቶታል። አፈሩም ፈራርሷል፣ ምስጥ እንጨቱን በልቷል። በዚህ ላይ የእናንተው የልጅ ልጆቻችሁ ባላጡት አጠና ባላጡት ጨፈቃ ይኸው ግቢ ሙሉ እያለ የተቦካ ጭቃ እንሰራለን እንሰራለን ብለው የብቻችንን ቤት ተያይዘውታል ማፍረሱን ቀን ከሌት። ይኸው ባዶ ቀረ። ወይኔ አንዱ አንዱን ሲወስደው አንዱ አንዱን ሲመዘው የሰራችሁበት ማገር የሚባል የለው። ይኸው ባዶ ነው። ውጭ መቅረቴ ውጭ መቅረቴ ነው። ምን ነው ምን ነው ምን ነው ፈጣሪ የቱና ነው የምሰማኝ? ምን ነው ፈጣሪ ትላንት አንቱ እንዳልተባልኩኝ ምን ነው ፈጣሪ አንቺ አስባልከኝ ዛሬ።
እሺ፣ እናመሰግናለን።
እሺ ህይወት አድሂና።
ከየት ነው የመጣሽው?
ከዚሁ ከአዲስ አበባ።
አዲስ አበባ። እሺ ህይወት፣ ጥሩ ነው። ምንድነው ትንሽ ክፍተቶችን ያየሁብሽ? አንደኛ ትልቅ ሴትዮ ነች አይደል? ወጣት ናት ወይስ ሴትዮ ናት?
መሀል ላይ ያለች አይነት፣ መሀል ላይ ሆና ግን የተጎሳቆለች ማለት ነው።
ግን ድምጿን ግን ራሷን አላመጣሽም። ሴትዮዋን አሁን የሴትዮዋን ድምፅ ሳይሆን የአንቺን ድምፅ ነው። ሁለተኛ power የለውም ድምፅሽ። ስለዚህ ሴትዮዋን አይደለም እያየናት የነበረው፣ ራስሽን ህይወትን ነበረ።
Okay።
እና ከሞላ ጎደል ጥሩ ነው። የእነሱን አስተያየት ደግሞ
Character ሯን አልተጫወትሻትም ይመስለኛል። ፍርሃት አለ አንቺ ውስጥ አሁን ፍርሃት አለ። ለእኔ የተሰማኝ ነገር ምንድን ነው? እነሱ ፊት ቆሜ እንዴት እሰራለሁ? ልክ እኛም ስንጀምር እንዳንቺ ነበር። ግን ምንድን ነው እሰራለሁ እችላለሁ ብለሽ እስከመጣሽ ድረስ ያቺ ሴትዮ መስለሽ ሆነሽ ነበር መስራት የነበረብሽ። አንቺ አሁን አንቺን ሆነሽ ነው የሰራሽው። Stage ኡን አልተጠቀምሽበትም። አለባበሷን፣ ሜካፏን አልተጠቀምሽበትም። ያቺ ሴትዮዋን መስለሽ አሁን ህይወትን መስለሽ ነው የሰራሽው። ገብቶሻል አይደል? ስለዚህ ሜካፏን ማምጣት ነበረብሽ። የተጎሳቆለች ሴት ነች። ፈጣሪዋን የምታማርር ሴት ነች። አይደለም እንዴ? ያቺ ሴት እንዲህ አይደለችም። እየጮኸች እየተወራጨች እያለቀሰች ነበረ መሆን የነበረባት። ገብቶሻል አይደል? አልተጠቀምሽበትም። ይሄ ምንድነው አንቺ ውስጥ ፍርሃት ስለነበረ ነው። ይሄን ፍርሃት ማስወገድ ነበረብሽ። እንግዲህ ለማንኛውም ለእኔ ትንሽ ጎርበጥ ያለኝ ነገር አለ ደግሞ።
በቃ የተባለ ስለሆነ መደጋገም እንዳይሆን እናመሰግናለን።
እሺ፣ አመሰግናለሁ።
አሰግድ ገበየው እባላለሁ ከአዲስ አበባ። ተጠንቀቅ፣ አሳርፉ። እሺ፣ እኔ ስመጣ እንዲህ ነው የምትቀበሉኝ? ሰልፋችሁን እንኳን እስቲ እዩት።
አንተኛው እስቲ ቀና በል፣ ምን ጎንበስ ትላለህ? በዚህ ያለ እስቲ ቀጥ አድርጉት ሰልፉን እንኳን። እዳ ጓዶች፣ ቀልድ አይደለም ያዝ ነው። ወንድ ልጅ ኮስተር ኮምጨጭ ጀነን ሲል ነው። ሰው ጥበቃ ቢላችሁም እኔ ግን security ብዬ ማሰለጥናችሁ። ስለዚህ እንደ ደህንነት ሰው፣ እንደ security ሰው ቆፍጠን ጀነን ምን እስቲ አንተ ኤዳ ስንቱን ነገር እችላለሁ። እስካሁን ምን ነበር ሰልጥኖ የነበረው? እስካሁን ምን ነገር የተነገራችሁ? ጓዶች ቀልድ አይደለም እኮ የምጠብቁት እኮ የሀገሪቱን ባንኮች፣ ኢንሹራንሶች፣ ታላላቅ ተቋማት ነው። ደሞዛችሁ ምንም ቢያንስም እናንተ ግን የ security ሰዎች ናችሁ። ስለዚህ ሁል ጊዜ ዝግጁ ቆፍጠን። አንተ ቀና በል እስቲ። አሁን አንተን ነው የምጠብቀው። ዚፕን ዝጋው እስቲ። ይኸውላችሁ እኔ ኮምጨጭ ኮስተር መረር ብዬ ነው ብዙ ነገሮችን አልፌ እዚህ ጋር የመጣሁት። ምንም እንኳ አንዳንድ ሰዎች ዘበኛ ቢሉኝም ነበርኩ። እኔ ግን ሁሌ ራሴ የማስበው እንደ ደህንነት ሰው security እንዳትረሱት። እስቲ አሁን ሰልፋችሁን፣ አዎ አንተኛው ጠጋ በል እስቲ። በጣም ጥሩ። አንተ ደግሞ እግርህ ሁለቱም ግራ ነው እንዴ? እንዲቀጥ አድርገው እዳ። ይኸውላችሁ በየትኛውም ወቅት በየትኛውም ሰዓት ኮምጨጭ መረር ማለት አለባችሁ። ወንድ ልጅ አሞቱ ሲመር ነው። ያለዛማ ተልፈስፈ ኧረ አንተ እንኳን ሳቁን አፍን ሰብስበው ኤዳ። ይኸውላችሁ ከአንድ ሰዓት በኋላ እናንተን የሚቀጥሩ ታላላቅ የተቋም ኃላፊዎች ይመጣሉ። ስለዚህ መረር ብላችሁ ኮስተር ብላችሁ መጠበቅ አለባችሁ። አመሰግናለሁ።
አሰግድ ገበየ ቆንጆ ነው። Perform ያደረግበት መንገድ ለኮሜዲ ቀርበሃል አይደል? Communicate ስታደርግበት የነበረው ነገር ከ audience ኡ ጋር ወይም ከአንተ ሰራተኞች ጋር አሪፍ communication ነበረ። ግን ለኮሜዲ ከቀረበ ደግሞ ከዚህ በላይ ኮሜዲ መሆን አይችልም ወይ? ከ dialogue በዘለለ physically body comic relief ኦችን ማምጣት ትችላለህ። ለምሳሌ ጥንቅቅ ያለ ነው፣ ልክ ነው፣ እንደዚህ አይነት ነው character ኡ። ግን ለእነሱ በሚያስረዳበት ሰዓት comic relief ኦችን በ body ማስተካከል ይችላል። ሸፋፋ ምናምን ያልካቸው እዚህ ጋር communicate ስታደርጋቸው የነበሩትን character ኦች ማሳየት ትችል ነበር። ለምሳሌ አንዱ ባለፈው ተንጀላጅሎ ምናምን እያለ የዛን character አንተ ራስህ act እያደረግከው perform ብታደርገው እኛ ጋር comedy relief ኡ በጣም ይመጣል ነበር። ከዚህ በላይ መሳቅ ይችል ነበር እና ይዘህ የመጣበት ያየህበት angle ወጣ ያለ ነው። መጀመሪያ ወታደር ነበር የመሰልከኝ። Okay ጦር መሪ ነው እንዴ ምናምን አልኩኝ። ከዛ ግን ያኛው relief ነው ያለው እና እሱ ነገሮች መልካም ናቸው። ግን ኮሜዲ ማደግ ይችላል። በደንብ መሳቅ እንድንችል ያደርገናል ስለሚያጫውት ማለት ነው። ግን communicate ስታደርግበት የነበረው እንቅስቃሴ ምናምን መልካም ነው።
ወንድሜ እንዳለው ነው። ትወና ላይ ጥሩ ነው። ድምፅ ላይ ግን ዜማ አለ። ያ ዜማ ደግሞ የሚመጣው ከምንድን ነው? ከፍርሃት። ይህንን መድረክ ስንቆጣጠረው አንፍራ። ሁላችንም ብንሆን እንችላለን ብለን የመጣ ነው። ስለዚህ እንችላለን ብለን እስከመጣን ድረስ ደፍረን መስራት መቻል አለብን። ነገ ይህንን መድረክ የምትረከቡት እናንተ ናችሁ። እኛ በሆነ አጋጣሚ እኮ ይህንን ሙያ ልንተው እንችላለን ወይ ከሀገር ልንወጣ እንችላለን። ስለዚህ ይህንን መድረክ የምትረከቡት እናንተ እስከሆናችሁ ድረስ ደፈር ብለህ ነው መስራት ያለብን። ድምፅን በደንብ ጎላ አድርገህ አውጥተው አንተ ውስጥ አሁን እዚህ ጋር ታንቃለች ድምፅ፣ ዜማ አላት። ያቺ ደግሞ ከምንድን ነው የመጣችው? ከፍርሃት ነው። ስለዚህ እሷን ነገር ብታስወግዳት ኮሜዲ ደግሞ በጣም ሊያድግ የሚችል አንተው እዚሁ ጋር እያሳየው መስራት የምትችል ዘውግ ነው። ስለዚህ እንደዛ ብታደርገው የተሻለ ይሆናል። ሌላው ነገር ግን እጅግ በጣም ጥሩ ነው።
እናመሰግናለን።
ይሄ ሚጣዬ ምን ሆና ነው? ምን ጀምራ ነው ይቺ ልጅ? ሚስቴም እንደዚህ ነበር ጥላኝ የሄደችው እያሳሳቀች፣ ግን እሷን ጥላልኝ ሄደች። ዛሬ ትገቢያለሽ፣ እዚህ ቤት ትገባለሽ። ሚጣዬ ደህና ዋልሽ? ነይ እስኪ። የት ነበርሽ እስካሁን? አቤት፣ የት ነበርሽ እስካሁን? እኮ የኔ አማርኛ አይደለ? ነይ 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 ነይ፣ ወዴት ነው የምትገቢው? ነይ ነይ፣ አልጨረስም። ሚጣዬ please አታናድጂ። ነይ ቁጭ። የት ነበርሽ ሚጣዬ? አትዋሺ፣ እንድናደድ አታርጊ። የት ሰፈር እኮ ባባ ነው ቤቢ የሚባለው ልጅ እሱ ነው ያቆየሽ። በቃ ምክንያትሽ ይሄ ነው። በጣም ነው ማዝነው። ነገ እናወራለን።
እሺ ሳሙኤል፣ የሚጣ አባቱ ነክ ነው አይደል? እሺ፣ አንደኛ አለባበስ ምንም አባት የሚያስመስል የለበስከው ነገር የለም። ስንት አመት ነው? 19 አይደል? ግን ሳሙኤል ምንም የአባት character አላየውብህም። አንድ አለባበስን ብታስተካክል አሪፍ ነበር። ሁለተኛ ጀርባ አይሰጥም። ስትሰራ ጀርባህን እየሰጠክ ነበር ስትሰራ የነበረው። ሶስተኛ ልታስተላልፈው ያለው መልእክትም ትንሽ ብዙም አልገባኝም። እንደ አባትም ስትቆጣ tone ህ power የለውም። ለእኔ ብዙም አልመሰጠኝም ሳሙኤል።
እንዴት ነህ ሳሙኤል? የአባትነት character ይሄ አይደለም። አባት ልጁን እንዴት እንደሚቆጣ አምሽታ መጣ ይሄ አይደለም። አንድ ሁለተኛ አለባበስህ ምንም እኔ አሁን መድረክ ላይ ምንም ያሳየህን ነገር የለም። የአባትነት መጮህ ነበረብህ። ይሄ ሁሉ ሰው ጆሮውን እስኪያመው ድረስ መጮህ ነበረብህ ልጅህ ላይ፣ ገብቶሃል አይደለ? Even ጓደኛ ላይ እንኳን የምትጮህ አይደለም አንተ የምትመስለው እንኳን ልጅህ ላይ። እና ለእኔ ምንም sense ያደረገኝ ነገር የለም። አንድ ሁለተኛ ደግሞ ለ audience ጀርባ አይሰጥም። ስትተውን face to face ነው ከ audience ጋር፣ ኦዲየንስህን እያየው ነው የምትተውነው እንጂ ጀርባን ሰጠው የምትተውን ከሆነ ምን እየሰራ እንደሆነ እኮ audience አያየው። ስለዚህ ለእኔ
እሺ ያው እንዳሉት ነው። አሁን soliloquy ነበር የሰራው መጀመሪያ ላይ ከራስ ጋር ንግግር እየተነጋገርክ ቆይታ አር እሷ የት ሄዳ ነው ምናምን የሚለውን ነገር በዚህ motivation በዚህ tonation አይደለም የምናወራው። አር ከራስ ጋር ንግግር ስንነጋገር ዛሬ ልግባ እንዴ ያልግባ አይደል የሚባባል ምንና ነው ጭንቀት position በደንብ መድረኩን መጠቀም መቻል ነበረብን። ቀርታለች። ያ ነገር እያደገ ከፍ እያለ ከፍ እያለ ሲመጣ ነው ሚጣ ከመጣች በኋላ ተናደ ልትናገራት የምትችለው። ያንተ ግን ስሜቶቹ እኩል አልነበሩም። በመሀል የሆነ ሰዓት በጣም ይወጣል፣ የሆነ ሰዓት ይወርዳል ማለት ነው። ይወጣ ነበር ማለት ነው። ስለዚህ transition ራሱ ልክ አልነበረም ማለት ነው። ከስሜት ወደ ስሜት የምንሸጋገርበት። ሌላው ደግሞ ሶስተኛው የመጨረሻው imagination ነው የሰራ። ሚጣ የለችም፣ ግን ሚጣ እንዳለች አድርገህ ነው ለእኛ መጫወት ያለብን። እንድናያት ማድረግ መቻል አለብን። ሚጣ position ስትቆም ሚጣን ወደዚህ ብታስቀምጣት ከዛ አንተ እዛ ጋር ሆነ ፊትህን ለእኛ ሰተን መተወን ትችል ነበርና ይሄ እኔ ምንድን ነው ማየው የዝግጅት አልተዘጋጀህም በደንብ አይደል? የዝግጅት እጥረት ነው ማየውና እሱ ደግሞ ዋጋ ያስከፍላል ማለት ነው። ዝግጅት ቢኖር costume ኡን በደንብ ተሟልቶ ይመጣ ነበረ ማለት ነው። ስለዚህ ብዙ ማስደሳች አይደለም።
Thank you፣ እናመሰግናለን።
ፍቺው አልከኝ አልፈታም። አይ ፍቺው፣ ታጥቄ ሳለሁ መቀነቴን በወገቤ ፍቺው አሉኝ እንደርባ እናንተ ሆኔ ቃል ኪዳኔንም እንዴት ብዬ ልፍታው? እንዴት ብዬ? ከሀገር ወዲያ ክብር ለኔ ለምኔ እኮ ለምኔ? በሞቴ ሙትን ልግደል ካንቺ እኔ ልቅደም። ቆንጆና እሸት አይታለፍ። አንዱ ላይ ሆኖ አንዱ ለሀገር ቢተርፍ ያንሳ ስሙን ባለም። ጥንትም እሸት አይጣል። ወንድ ማለት እንዲህ እኮ ነው። የአባቱ ልጅ የእናቱ አንጀት የመረቀው ከሞት ጋር ግብግብ አንገት ለአንገት ተያይዞ በዚህ ባንዳ ሞትን የሚያክል ደጀን በእጁ ይዞ በዚህ የሞገስ ፊት ለሀገር ክብር ልቡን ሰጥቶ ማን ረታ? ማን ነው ጣዩ? ሞተ የሚለኝ ማን ወንድ ነው? በአደባባይ ቆሞ ይሞግተኝ። በሞቱ ሙትን የገደለ ጥይት ባየ ሕይወቱ ሰፊ ሀገር የተከለ ማን ነው ሞተ የሚለኝ? ሙትን ገሎ እልፍ ጀግና የወለደ ይኸው ካሳ ነው ዛሬም በልጁ እሸት ዳግም ተገለጠ። ፍርዶ አይጓደል እውነትን አወጡ፣ በዳይ ለተበዳይ ካሳ እሸት ሰጡ። ህብረ ቃሉ ላይ ነው እንጂ ሀረጉ ላይ ነው እንጂ ቅኔ መች ይፈታል? ወርቁ መች ይገለጣል? አዎ በልልኛ አውጣልኝ ቅኔ። አዎ ለካሳ እሸት ሰጡ። አዎ ካሳ ቢሉ ፍም ጀግና ናቸው። በአንድ ክንዳቸው ሺህ የገደሉ። እሸቴማ ከአውድማ በታች የበቀለ በአባቱ እግር ተቀምጦ በዋለበት እየዋለ ታግሶ ሳለ አንድ ልጁን ብሎ ጠራ ይታገሱ። ታግሶ የጠበቀ ይበላል ፍሬውን ከበለሱ። ተረቱስ እንዲሁ አይደል? እርቃን ቆመ ክብሩን ጥሎ።
የእሸቴን ታሪክ ነው አይደል የሰራሽልን?
ለካሳ እሸት ሰጡ ታሪክ።
አይደል? ባሳለፍነው ጦርነት ላይ ያጋጠመ ጦርነት ነው። ሸገር ራሱ እሸቴ አሰፋ ላይ ቅዳሜ መቆያ ላይ ተርኮት ነበረ። በጣም interesting story ነው። በጣም ይነካል። ብዙዎቻችንን የነካን ታሪክ ነው። ግን እኔ አሁን አንቺ ጋር ያየሁት ምን መሰለሽ? ይሄ dialogue ኡን ማነብነብ ጩኸት ብቻ ነው ያየሁት። ስሜት አልነበረው። ስሜት ማለት ይሄ የተሰጠንን dialogue ብቻ በመጮህ መግለጽ ሳይሆን feel ልናደርገው ይገባል ውስጣችን ማለት ነው። እሱ ሲጮህ ነው acting አሪፍ perform ተደረገ የሚባለው እንጂ በድምፅ አትሸፍኚውም። ለምን facial ሽ expression ሽ አልነበረም። በዛ ላይ እንትንም ነበረው፣ ይሄ ዜማም ነበረው ስታወጪ እንደዚህ እንደዚህ ሆነ፣ እንደዚህ ተደረገ፣ ግጥሙ አሸንፎሻል፣ ይዞሻል። እሱ ሳይሆን ውስጡ ምንድን ነው ያለው፣ ታሪኩ ምንድን ነው? በጣም interesting story ነው። በጣም አንጀት የሚበላ ታሪክ ነው። ብዙዎቻችንን አሳዝኖናል። ስለዚህ ይህንን ስሜት ማጋባት አለብሽ ለኛ፣ በመጮህ አይደለም፣ በስሜት ማለት ነው። Acting በስሜት ነው የሚገለጸው። ስሜት ውስጥ ነው ጩኸቱ ያለው፣ ጩኸቱ ላይ አይደለም ስሜቱ ያለው። ስለዚህ ምንም እኔ ስሜት አላየሁኝም። የሆነ የአንቺ እንትን ብዙ ዝግጅቶች ምን ነበሩ? Dialogue ኡ ላይ እቺ እንዳትንሻፍ እሱ አይደለም። እኔ ግጥሙ አይባል ከፈለገ የተፈጠረውን situation ግን በስሜት ለእኛ ካጋባሽብን እሱ ነው acting ማለት፣ እምነት መፍጠር አይደለ እኛ ላይ። ስለዚህ እሱን እምነት እኔ አላገኘውም። እሺ።
ትዝታ፣ እሱ እንዳለው ነው። ድምፅሽ በሚወጣበት ሰዓት ቅጥን ብሎ ለጆሮ ሁሉ ያም ነበር። አንቺ ታስቢ የነበረው dialogue ሽን ብቻ ነው። Character ኡ ጭራሽ አንቺ ጋር የለም ነበር። አንቺ አሁን በጣም አፈጠንሽ። ረጋ አድርገሽ character ሽን ብትጫወች ኖሮ እንዴት ያምር ነበር፣ እንዴት ያምር ነበር። አንቺ ግን በጣም አፈጠንሽው። በዚህ ላይ ጩኸት ብቻ አደረግሽው እና ለዛሬው አልመጣም።
Thank you ትዝታ።
እኮ እኔ እብድ፣ አሁንም እብድ። እብድ።
ቡትቶ ብለብስም ሳይም ባላስደስት ድሃ ብባል እንጂ ማንሰላሰል አልስት እብድ። ቆይ አሁን ሰው ለመባል ከሰው ለመቆጠር ምንድን ነው መለኪያው? ምንድን ነው መስፈርቱ? አስመሳይ አጭበርባሪ ሁላ ሰው ለመሆን በርቱ። ፑ! ባይገባችሁ እንጂ መኪና በነዳ ደህና በለበሰ በአስመሳዩ እኮ ነው ሀገር የታመሰ። ሲያዩት ደህና ለብሶ የሚታየው ሁሉ ደህና ነው ካላችሁ እብድ እናንተ ናችሁ። እኔ ተናግሬያለሁ፣ እብድ እናንተ ናችሁ። አሃ ሰላም አላልኳችሁም ለካ። እንደምን ዋላችሁ? እንዴት አመሻችሁ? ፈሪ አስመሳዩላ አሁን ለሰላምታ እግዚአብሔር ይመስገን የሚል ቃል ለማውጣት ምንድን ነው እንደዚህ በፍርሃት መራድ? ለካስ እብድ ነኝ። እንደ ሰው ያለበስኩ ምናምን የሌለኝ እብድ እብድ። ገና ገና ከሩቅ ሲያዩኝ ጎረምሶች በሙሉ መንገድ ይለቃሉ። አዛውንቶች ሁሉ ከንፈር ይመጣሉ። ምስኪን ያልታደለ እያሉኝ ያልፋሉ። እኔ ግን እየቀላቀልኩኝ እኔ ግን እየቀላቀልኩኝ ሳቅና ምሬቴ ሰሚ ሰሚ ባይኖር እንኳን ጮኻለሁ እውነቴን። እንቆቅልህ አንተኛ እንቆቅልህ፣ ኧረ ምን አውቅልህ በላይ እንቆቅላችሁ። እሺ ምን አውቅልህ? እኔ ይበልጥ የሚሉትን ግብዝ ስሜት አዝሎ ሀገሩን የሚማግድ ንዳዱ ላይ ጥሎ እያየ የማያይ ማስተዋል የሌለው እብደቱን ሲጋልብ ወርቁ የሚቀረው ንገሩኝ፣ ምንድን ነው?
እሺ።
ማን ነው?
ፍጹም።
ፍጹም ከየት?
ከነጌሌ አርሲ፣ ከአርሲ ነገሌ።
ፍጹም፣ እውነትም ፍጹም ነህ። በጣም ነው ደስ ያለኝ። ከነ ሁሉ ነገርህ በጣም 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 ነው ደስ ያለኝ። ጎበዝ ነህ። ከዚህ በላይ እጠብቃለሁ ካንተ። ከዚህ በላይ መድረክ አያያዝህ፣ costume ህ፣ ሁሉ ነገር ሜካፕህ እጅግ በጣም አሪፍ ነው። ለእኔ ተመችቶኛል። እንግዲህ ሌሎቹ ዳኞች
አሌክስ እንዳለው ነው። በጣም አሪፍ ነው። Good costume ነው። እኔ በጣም ደስ ያለኝ ነገር relaxation ኑ በጣም ደስ ይላል። ተዝናኑት። ለአንድ actor የሚያስፈልገው ነገር basic ነው። Relaxation በጣም አሪፍ ነው። ስትዝናና ነው ይህን እብድ character ወደ ውስጥ አስገብተህ ልትሰራው የምትችለው። ይሄ ፍርሃት ምናምን የለውም ማለት ነው። እና እሱ ከገባህ በጣም በቂ ነው። ካንተ ይህንን ስንል ደግሞ መውረድ የለብህም። ከዚህ በላይ ነው የምንጠብቀው። ቆንጆ ነው እኔም የተሰማኝ ስሜት።
እሺ ፍጹም በጣም ጎበዝ። ደስ የሚል እብድ ነበር እያዩ የነበረው። ስሜቱን ሲስቅ ሲናደድ በስርዓት ነበር ስሜቱን ሲገልጽ የነበረው እና ጎበዝ ፍጹም፣ thank you። ከአርሲ ነገሌ ድረስ እዚህ መጥተህ እንደዚህ አይነት ደስ የሚል ስላዘጋጀልን እናመሰግናለን። Thank you።